በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 19 ለየካቲት በዛቲ ዕለት ኮነ ፍልሰተ ሥጋሁ ለአባ መርትያኖስ መነኮስ መስተጋድል እምሀገረ አቴና ኀበ አንጾኪያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 19 ቀን የተጋዳይ መነኮስ የአባ መርትያኖስ ሥጋው ከአቴና ሀገር ወደ አንጾኪያ የፈለሰበት ነው። እርሱም ሸንግላ በኃጢአት ልትጥለው በወደደ ጊዜ ከአመንዝራ ሴት ከተፈተነ በኋላ እርሱ ግን መንኩሳ በገድል እስከተጸመደች ድረስ ስቦ ወደ ንስሐ መልሷታል። ከዚህም በኋላ መኖሪያውን ትቶላት ከሀገር ወደ ሀገር የሚዞር ሆነ። ከአቴና አገርም ደርሶ በዚያ ጥቂት ቀን ኖረ። ጥቂትም ታመመና በሰላም አረፈ። ዜናውም በግንቦት በ21 ቀን እንደተጻፈ የከበረ ቴዎድሮስም ለአንጾኪያ ሀገር በከሃዲው የፋርስ ንጉሥ ዘመን ሊቀ ጵጵስና በተሾመ ጊዜ ይህ አባት የካህናት አለቆችንና ምዕመናንን ልኮ ሥጋውን ከአቴና አፍልሶ ወደ አንጾኪያ ከተማ አመጡት። በምስጋናም እየዘመሩ አክብረው ተቀበሉት። ሊቀ ጳጳሳቱም ተሳልመው በሳጥንም አድርገው በቤተ ክርስቲያን ውስጥ አኖረው። በዚህችም ዕለት በዓልን አደረገለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ ኀበ አንጾኪያ እምአቴና በእደ ቴዎድሮስ አብ ዘስርግው በጵጵስና መርትያኖስ ተወከፍ ዘመሥዋዕተ ቃል ጼና በከናፍረ ልብ ወበአፈ ኅቡእ ሕሊና ሶበ ለሥጋከ እኤምኅ ሣጹና። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን፣ ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚአብሔር አምላካችን በጻድቁ በአባታችን በአባ መርትያኖስ ጸሎትና ልመና ሁላችንንም ይማረን ይቅር ይበለን። እግዚአብሔር አምላካችን የቸርነቱን ሥራ ይስራልን። የክርስቶስ ቤተሰቦች ሁላችሁ ይህን ቃል የምትሰሙ ሁሉ እንግዲህ አባ መርትያኖስ የተባለው ጻድቅ መነኮስ በዚህች ዕለት ሥጋው ከአቴና ፈልሶ ወደ አንጾኪያ የሄደበት ነው። ምናልባት በዚህ በስንክሳሩ ላይ የተጻፈው በጥቂቱ በጥቂቱ የቅዱሳንን ገድላቸው ምን ያክል በሕይወት ዘመናቸው ቅዱሳን አባቶቻችን መከራ እንደደረሰባቸው፣ እንደተፈተኑ፣ እንደተንገላቱ፣ ስለ ክርስቶስ ብለው እንደተራቡ፣ እንደተጠሙ፣ እንደተሰደዱ፣ እንደተገረፉ፣ በሰዎች ዘንድ ሁሉ እንደተጠሉ፣ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ፣ የተናቃችሁ፣ የተነቀፋችሁ፣ የተወረዳችሁ፣ የተሰደዳችሁ ትሆናላችሁ ብሎ እንደተናገረ ስለ ክርስቶስ ብለው በሰው ዘንድ ሁሉ እንደተጠሉ ጥቂቱ ለማስታወሻ ያክል ነው የተጻፈው በዚህ ላይ ማለት ነው እንጂ የቅዱሳን አባቶቻችን ታሪካቸው ይህ ብቻ ነው ማለት አይደለም። አሁን እዚህ ላይ ስለ አባ መርትያኖስ ጥቂቱ ተጽፏል። ነገር ግን ታሪኩ በስፋት በመጽሐፈ መነኮሳትም እንዲሁ በራሱ ገድል ላይም ተዘግቦ እናገኛለን ማለት ነው። እንግዲህ ይህ አባ መርትያኖስ የሚባለው ታላቅ ጻድቅ በዋሻ በፍርኩታ በወንዝ አካባቢ ዋሻ ውስጥ ዘግቶ ከሰው ተለይቶ ይኖር የነበረ መነኮስ ነው። በጣም ተጋዳይና በሃይማኖቱ የጸና፣ በምንኩስና ሕይወቱ የጸና ጽኑ ተጋድሎ ይጋደል የነበረ ነው። ብዙ ሰዎች እስከሚያደንቁት ድረስ ማለት ነው። በዚያን አካባቢ ሴቶች ተሰብስበው እንጨት ሲለቅሙ፣ ውሃ ሲቀዱ በዚህ ዋሻ ውስጥ አንድ ታላቅ ባህታዊ አለ ይባላል እያሉ ሲነጋገሩ ከነሱ መካከል አንዲት ዘማ የሆነች ማለት ነው፣ ሰዎችን ሁሉ በዘማነቷ የምታሳስት፣ የምታሰናክል፣ እንቅፋት የምትሆን፣ ለቅዱሳት አባቶቻችን ሁሉ እንቅፋት የምትሆን የሰይጣን ማደሪያ የነበረች፣ በቀድሞ ሕይወቷ በቀድሞ ታሪኳ የሰይጣን ማደሪያ የነበረች፣ ለሰዎች ሁሉ መሰናክል የነበረች ሴት ነበረችና የእሱ ታላቅነት ሴትን ባለማየቱ ነው። ስለዚህ ሴት ቢያይ የማይሰናከልበት፣ ከክብሩ የማይወርድበት፣ የማይዋረድበት ምንም አይነት ምክንያት የለም ብላ እስከ መወራረድ ድረስ አያደርገውም ያደርገዋል ብለው ተወራርደው እቺ ሴት እኔ አስተዋለሁኝ፣ ከክብሩ አዋርደዋለሁ፣ ቆቡን አስጥለዋለሁ፣ ምንኩስናውን አስትቼ ወደ ዓለም አስገባዋለሁ ብላ ተወራርዳ ፎክራ ማለት ነው ዝታ ማታ ሲመሽ በእንግዳ ተመስላ ልብሶቿን፣ የዝሙት ልብሶቿን፣ የዝሙት ጌጦቿን፣ የዝሙት ሽቶዎቿን በዕቃ አዘጋጅታ በከረጢት ቋጥራ ማታ ሲመሽ እንደመሸበት ሰው ወደ ዋሻው ወደ በዓቱ ተጠግታለች እቺ ሴት ማለት ነው። ወደ ዋሻው ሄዳ የዋሻውን በር አንኳኳች ይላል ታሪኩ በስፋት እዚህ ላይ ስንክሳሩ ላይ ባይገለጽም ማለት ነው። ወደ ዋሻው ሄዳ የዋሻውን በር አንኳኳች። የሚኖርበትን የዋሻውን በር ስታንኳኳ እሱም ማን ነው ብሎ ወጥቶ ሲያናግር ሴት ናት። ምን ፈልገሽ ነው ልጄ? በዚህ ሰዓት እዚህ ምን ታደርጊያለሽ? ምንድነሽ? ማነሽ? ምን ፈልገሽ ወደዚህ መጣሽ ብሎ ሲላት እኔ አገር የማላቅ ለሀገሩ ባዕድ የሆንኩኝ መንገድ የማላቅ መንገድ የጠፋኝ ቀን የመሸብኝ ሰው ነኝ፣ ጅብ ሊበላኝ ነውና እባክህን አሳድረኝ ባንተ ዘንድ አለችው ነው የሚል። ይህም አባ መርትያኖስ የጌታችን የመድኃኒታችን የኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 25 ላይ ያለውን አሰበ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ እንዲህ ብሏል፣ እንግዳ ሆኜ ብመጣ አላሳደርከኝም ብሎ ተናግሯል። አላሳድርም ብላት እንግዳ ሆኜ ብመጣ አላሳደርከኝም ብሎ አምላኬ ይወቅሰኛል። ባሳድራትም አስገብቼ ባሳድራትም በዚች ሴት ላይ ሰይጣን አድሮ ይፈትነኛል፣ ምን ማድረግ አለብኝ ብሎ በጽኑ በጭንቀት ወደቀ ይላል። ከዚህ በኋላ አይ አምላኬ አላሳደርከኝም፣ እንግዳ ሆኜ ብመጣ አልተቀበልከኝም ብሎ ከሚፈርድብኝ ከሚወቅሰኝ የሰይጣንን ፈተና ከሰይጣን የሚመጣውን ፈተና እታገሰዋለሁ ብሎ አስገባት ይላል። እሳት አንድዶላት እዚህ ተቀመጭ ብሏት እሱም ከሷ እልፍ ብሎ ጸሎቱን ጀመረ። እሷም የመጣችው እንግዳ ሳትሆን ሀገር የማታውቅ ሆና ሳይሆን የመጣችው የሰይጣን የአባቷን የግብረ አባቷ የነበረ የዲያብሎስን ትእዛዝ ለማስፈጸም ስለሆነ ያን በስውር የያዘችውን በከረጢት ቋጥራ የነበረችውን የዝሙት ልብሶቿን አውጥታ መልበስ ጀመረች። ጌጦቿን ማጌጥ ጀመረች። መኳኳል ጀመረች። ሽቶዋንም ተረጨች፣ ተቀባባች።
በእሳቱ ላይም የሚጢያጢያሱ የሚታጠኑ ነገሮችን በእሳቱ ላይ ነስንሳ ዋሻውን፣ በዓቱን፣ የመነኩሴውን በዓት በመዓዛ አወደችው ይላል። በዚህ ዓለም መዓዛ፣ በረከሰ መዓዛ፣ ሰዎችን ወደ ዝሙት በሚስብ መዓዛ የመነኩሴውን የባህታዊውን በዓት አወደችው። በዚህን ጊዜ አባ መርትያኖስም ሰው ነውና ተፈተነ። ነገር ግን ምንም ቢፈተን አባ መርትያኖስ በዝሙት ሊወድቅላት አልቻለም። ታሪክ እንደሚነግረን አባ መርትያኖስ ተንደርድሮ ሄዶ እግሩን በእሳት ውስጥ ማገደው ይላል። በሚነደው እሳት ውስጥ እግሩን፣ ሁለት እግሩን ከተተው እሳት ውስጥ። ከዛ እግሩ ነደደ። እግሩ ሲቃጠል የእግሩ ሽታ የእሷን ያን የዝሙት ሽታ፣ ለዝሙት የምትጠቀምበትን መዓዛ ሽታ የእሱ እግር ሽታ ቀየረው ይላል። በዚህን ጊዜ ዲያብሎስ አፈረ። ዲያብሎስ በእሷ ላይ አድሮ የነበር እርኩስ መንፈስ አፍሮ ከዛ ወጥቶ ሄደ። ያችም ሴት አባ መርትያኖስ እግሩን በእሳቱ ሲከት አይታ አባቴ ምን ነው እንዲህ ታደርጋለህ ብላ ስትለው ምን ላድርግ ልጄ አላት። አባቴ እግርህን በእሳት እንድትቃጠል ወይንም እግርህን ወደ እሳት እንድትከት በእሳት እንድትቃጠል እንድትለበለብ የሆንከው በእኔ ምክንያት ነውና አጥፍቻለሁ፣ በድያለሁ፣ ይቅርታ አድርግልኝ ብላ ከእግሩ ስር ወደቀች። እሷም ከዚህ ሰዓት ጀምሮ ወደ ዓለም አልመለስም፣ ያንተን አሰረ ምንኩስናን መከተል እፈልጋለሁ ብላ ራሷን ተላይታ ንስሐ ገብታ መንኩሳ በዚያው በአባ መርትያኖስ ዋሻ ኑራለች ማለት ነው። እሱ ግን ያን ዋሻ ለቆላት ወደ ሌላ ዋሻ ወደ ሌላ በዓት ሄዷል። እሷ በዛው እስከ ዕለተ ሞቷ ድረስ ስትጋደል ኖራለች ማለት ነው። ስለዚህ ቅዱሳን አባቶቻችን እንግዲህ ይሄን የመሰለ ገድል ነው በሕይወታቸው የተቀበሉት ማለት ነው፣ ስለ ክርስቶስ ማለት ነው። ብዙዎች ለማሳት ለማሰናከል ሲሞክሩ እነሱ ግን አካላቸውን ሰውነታቸውን አሳልፈው ለእሳት እስከ መስጠት ድረስ ነበረ ተጋድሏቸው። ወገኖቻችን ከዚህ ታሪክ የምንረዳውና የምንገነዘበው አይደለም ለቅዱሳን አባቶቻችን፣ አይደለም ለቅዱሳት እናቶቻችን፣ እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያገለግሉ፣ ለእግዚአብሔር ራሳቸውን ጃንደረባ ያደረጉ አባቶቻችን እናቶቻችንን ቀርቶ ለማንም ሰው መሰናክል መሆን እንደሌለብን፣ ለማንም ሰው መሰናክል መሆን የለብን። የዚህን ዓለም ጌጥ በመጊያጊያጥ፣ የዝሙት ልብስ በመልበስ፣ ልብስን አሳጥሮ በመልበስ፣ ደረትን ነፍቶ በመሄድ፣ ደረትን ገልብጦ በመሄድ፣ አካልን እርቃንን እያሳዩ በመሄድ ለወገን ጠላት መሆን፣ መሰናክል መሆን፣ እንቅፋት መሆን ተገቢ አይደለም። ልብ የምንለው የሚያስፈልገው ነገር ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በቅዱስ ወንጌሉ ሲያስተምር ምንድን ነው ያለው? ወዮ ለዓለም፣ በዓለም ላይ መሰናክል ሳይመጣ አይቀርም፣ መሰናክል ይመጣል። ነገር ግን ያን መሰናክል ለሚያመጣው ሰው ወዮለት። ያን መሰናክል በጻድቁ ላይ ከሚያመጣ ይልቅ በአንገቱ ላይ ድንጋይ አስረው ወደ ባህር ቢጥሉት በተሻለው ነበረ፣ ወይንም ባልተፈጠረ በተሻለው ነበረ ይላል። የክርስቶስ ቤተሰቦች፣ ለቅዱሳን አባቶቻችን ለቅዱሳት እናቶቻችን እንዲሁም ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን መሰናክል ከመሆን ባንፈጠር ይሻለን ነበር ማለት ነው። ድንጋይ በአንገታችን ታስሮ ወደ ጥልቅ ባህር ብንጣል ይሻለናል ማለት ነው። ስለዚህ ወገኖቻችን ለማንም ሰው መሰናክል እንዳትሆኑ፣ መሰናክል እንዳትሆኑ ይህ ቃል ይመክረናል፣ ይመክራችኋል፣ ያስተምራችኋል፣ ይገስጻችኋልና ለማንም መሰናክል ሳንሆን መሰናክል ከመሆን ይልቅ በጎ ስራ ሰርተን ንስሐ ገብተን ወደ እግዚአብሔር ቀርበን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሽ ልንሆን ያስፈልጋል። የመንግስቱ ወራሾች ለመሆን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። አሜን። አቡነ ዘበሰማያት።